ስሜ ቃል ኪዳን ላቀው እባላለሁ። ፕላኔቶች እና ጋላክሲዎች ምናምን የሚገኙበት አንዱ አካል universe ይባላል እና ያን ነገር expand ያደርጋል፣ ይለጠጣል ይላሉ እና ለምንድን ምናምን የሚለውን ጥያቄ በራሴ በማምጣት የተለያዩ ፎርሙላዎችን እንደዚህ እየሞካከርኩ ነበር። ፎርሙላዎችን መስራት የጀመርኩት 9ኛ ክፍል እያለሁ ነው፣ high school ላይ ነው። ግን እንደዚህ የመውደድ አለ አይደል ለእንደዚህ አይነት ነገር ፍቅሩ የኖረኝ ግን ሕፃን እያለሁ ድረስ ጀምሮ ነበር። የጠፈር ተመራማሪዎች ሂደው እንትን ጥናት ያደርጉ ነበርና ማርስ ላይ አሁን voyage ኣቸው ማርስ ነው ምናምን፣ ከማርስ ሂደዋል፣ አሁን ጥናት እያደረጉ ነው፣ ብዙ ነገር አግኝተዋል ምናምን የሚል ዜና ሰማሁኝ። እና ይሄንን እሺ ካደረጉ የራቀ ፕላኔት ቢኖር፣ መድረስ የማይቻልበት በጣም ርቀት ያለው ፕላኔት ቢኖር እንዴት አይነት ጥናት ማድረግ እንችላለን? ከፍ ስል 10ኛ ክፍል ስደርስ ደግሞ ሌላ የሆነ assumption በራሴ እንትን አድርጊያለሁ፣ አስቀምጫለሁ፣ ልክ እንደ ሌሎች ሳይንቲስቶች ማለት ነው። አሁን ፕላኔታችን መሬት ናት የሁሉ መነሻ። ምክንያቱም እኔ መሬት ብቻ ነው የማውቀው። አሁን በአሁኑ እውቀቴ መሬት ላይ ብቻ ነው እኛን ፍጡራን መራመድ እንደምንችል የማውቀው፣ መኖር የምንችለው። እና ይሄ ነገር በ earth ላይ እንደዚህ ከሆነ የዚህ ምክንያት ለሌሎች ፕላኔቶችስ እንዴት ይሆናል የሚለውን ጥያቄ መልስ አገኘውኝ። ፀሐይ ናት። የፀሐይ መራቅና መቅረብ ለፕላኔቶች ትልቅ አስተዋጽኦ አለው ህይወት ለመኖር እና ያንን ነገር በ theory አስቀመጥኩኝ እና ያንን ርቀት ደግሞ በምን ማስቀመጥ ይቻላል? በሂሳባዊ ስሌት በ distance formula ማስቀመጥ ይቻላል። አሁን ለምሳሌ የ earth ና የ sun ርቀት አንድ astronomical unit ነው እና ይሄንን አሁን ይሄን distance from the sun የምንለውን ነገር ወደ እንትን ቀየርኩት ማለት ነው፣ ወደ ቁጥር። ቁጥሮችን ስሰራ አንድ ነገር አሁን ቀመር በምትሰራበት ጊዜ እኔ እንዳጋጠመኝ ከሆነ እንትኖችን ታያለ፣ ትሞካክርና የሆነ effect ሲመጣ፣ የሆነ ስህተትም ሆነ የሆነ የማይሆን ነገር ሲመጣብህ እሱን ለማድረግ ያን እንትን ትላለህ። ምንድነው የሚባለው፣ ከ theory ው ጋር እንዲዛመድ አድርገን። አሁን ለምሳሌ ማርስ ላይ እንደዚህ ርቀቷ እንደዚህ እንደዚህ ነው የሚለውን ነገር ቁጥሩ አሁን ርቀቱን የምጠቀመው መልሱ ምን እንዲሆን ነው፣ ህይወት ይኖራል ወይስ አይኖርም የሚለውን መልስ ለመመለስ ስለሆነ ወደ እሱ እንዲሄድ የማድረግ የማመቻቸት ስራ እንሰራለን ማለት ነው።
Theoretical physicist ነው የምትባለው። Theoretical physicist ማለት without ምንም አይነት observation ሳይኖር፣ measurement ሳይኖር፣ የተለካ ነገር ሳይኖር በ mind ዷ ውስጥ ያለውን ነገር theory develop እያደረገች ከሂሳብ ጋር እያገናኘች የተለያዩ ነገሮች ላይ ነው ጥናት እያደረገች ያለችው። በዚህ እድሜዋ ትልቅ ነገር ነው እና ይሄ so far እና አልበርት አንስታይን ነበሩ በዚህ የሚጠቀሱ theoretical physicist የሚባሉ። በዚህ ዘመን እንደዚህ አይነት ወጣት የሆኑ theoretical physicist ኦችን ማግኘት ትልቅ ነገር ነው። ለዓለም አቀፍም ለሀገራችንም ለ space science እድገት ትልቅ አስተዋጽኦ አለው።
እኔ በበኩሌ ላረጋግጥበት የቻልኩት እንትን ነው፣ የተሰጣቸውን ግምታዊ ሀሳቦችን ጋር ስለ relate ስለሚያደርግ ነው። አሁን ለምሳሌ ማርስ ላይ life exist ያደርጋል አሉ። እኔ ፎርሙላም ላይ እንደ exist እንደሚያደርግ ያረጋግጣል። ተግባራዊ ለመሆን በጣም ቀላል ነው። ግን ደግሞ ከቀመር ይልቅ አሁን ደግሞ ፎርሙላውን እዚሁ ተቀምጠን መስራት እንደምንችል ለማሳየት ያህል ነው እንጂ ከዚህ የበለጠ ደግሞ እየሄዱ እያረጋገጡ ነው። በ medicine ስለ ሰው ልጅ ካወቅን በኋላ ስለ ሰው ልጅ body composition ሁሉንም ነገር ይሄንን ሁኔታ እንድንይዝ ያደረገን እዚህ መኖራችን ነው። ያሉት ጋዞች፣ የምንተነፍሰው አየር፣ adapt አድርገን የምንኖረው environment፣ ይሄ environment ስ ማርስ ላይ ምንድን ነው የሚመስለው? እንዴት አድርገን adapt አድርገን መኖር እንችላለን? ያለው ጋዝ methane gas አሁን አለ፣ እንዲህ ቲታንም እንደዚህ አይነት ቦታዎች አለና ከዛ ብንሄድ ምን አይነት effect ይመጣል የሚለውን ነገር ለማጥናት ይሄም አይደለም ባዮሎጂ፣ medicine፣ ሌላ ኬሚስትሪ ራሱ በጣም ጠቀሜታ አለው። አስፈላጊነቱ በጣም ሊወሰን አይችልም። ምክንያቱም ስለ surrounding ማወቅ አሁን እኛ አካባቢያችን እናውቃለን። አካባቢያችን አውቀን ደግሞ ፕላኔታችን በምን አካባቢ እንደምትኖር ማወቁ ለእኛ በጣም ትልቅ advantage አለው። ብዙ ነገር ግን ደግሞ ለሴቶች ምን ያህል ክፍት ነው ወይም ደግሞ ለሌሎችም የሚለውን ነገር ስናነሳ ግን በጣም ከባድ ነው አገራችን ውስጥ ማለት ነው። ምክንያቱም እንደዚህ አይነት ነገር እንትን አይደረግም፣ ገና ነው፣ በጣም ገና ጅማሬው ላይ ነው ያለው። እና ለሰው ለተማሪዎች እድል ከመስጠት ይልቅ አሁን ያለበትን ነገሮች ያለ አይደለም ማሳደግ፣ አሁን ያለበትን፣ አሁን ኢትዮጵያ Space Science Society አለ፣ አሁን ገና አዳጊም ስለሆነ ብዙም እድል አይኖረውም። ግን አንተ interest ኡ ካለ፣ ፍቅሩ ካለ በ any time አንድ ቀን success ይመጣል በሚለው ነገር ተስፋ አድርገን ብንሰራ ሀሪፍ ነው።
በዋነኝነት ልጅቱ የሰራችው ስለ universe expansion የሰራችው አለ። በአሁኑ ሰዓት በጣም አንገብጋቢ issue ናቸው እነዚህ፣ universe expand ያደርጋል የሚባለው አለ። ሌላው ደግሞ በየትኞቹ ፕላኔቶች ላይ ህይወት ሊኖር ይችላል የሚል prediction በ mathematics በቀመር ላይ ተመርኩዛ ስራዎቿን እየሰራች እንዳለች አውቃለሁ።
Ethiopian Space Science Society ጉባኤ ነበርና ዝግጅት፣ እዛ ሴሚናር ላይ ፕሮግራም ተይዞልሽ አቅርቢ ተብሎ እድል ገጥሞኝ ነበር እና አቅርቤ ነበርና ያው የዛን time ምንድን ነበር፣ የኔን ወጪ cover ማድረግ እንደማይችሉና በራሴ መምጣት እንዳለብኝ ምናምን ነገሩኝ። እና interest ኡ ነበረኝ እንዳልኩ ማለት ነው። እና ትምህርት አቋርጬ ነበር የሄድኩት ሁላ። እና ለ3 ቀን ነበር እንትኑ የነበረው ጉባኤው የተዘጋጀው። ከዛ በራሴ ወጪ cover አድርጌ ሄድኩኝ። ከዛ ሴሚናሩ ላይ ሰዓት እንትን ተይዞልኝ፣ ፕሮግራም ተይዞልኝ፣ ሌሎች ተማሪዎችም ነበሩ። ከዛ ላይ አቅርቤ ነበር። አንድ ሰው ምንም ነገር መስራት አይችልም። ምንም ነገር አሁን ይሄ full formula ነው ማለት አይቻልም። በጣም ብዙ mistake ኦች ይኖሩታል፣ ስህተቶች ይኖሩታል። ይዤው ነው የተቀመጥኩት ራሴ ከቀን ወደ ቀን እያስተካከልኩት ማለት ነው። ያንን idea እንትን እንዲያደርጉት ነበር፣ አስተያየት እንዲሰጡበት ነበር። ያው እንደጠበቅኩት አልነበረም። ትንሽ idea ዎች ተሰጥቶኛል። ተማሪዎችም ሌሎች የ PhD እንትኖች ፕሮፌሰሮችም ሰጠውበት ነበር idea። ግን ያን ያህል ባይሆንም ትንሽ idea ተሰጥቶበታል እንጂ ምንም አይነት initiate የሚያደርግ ነገር አልነበረውም። ሁለተኛ ጉባኤ ተዘጋጅቶ የሁለተኛ አመቱ ጋር ደግሞ ሄድኩኝ እና የዛኔ አወቁኝና በእነሱ cover አድርገውልኝ ወሰዱኝ። አሁንም እንደተለመደው አቅርቤ መጣውና የተለየ ነገር እስካሁን የለም። ምንጊዜም ቢሆን ከሰው አይደለም የምጠብቀው፣ እኔ የራሴን እውቀት ማሳደግ፣ የራሴን አሁንም ይሄን ነገር ለራሴ መልስ እንዲሰጠኝ የማደርገው ነገር ነው ወደ እያደገ የሚሄደው ማለት ነው። ለራሴ ጥያቄ በሚፈጥርብኝ ጊዜ ያንን ጥያቄ አላልፍም። አሁን ይሄ የሰራሁት ቀመር ጥቅሙ ምንድን ነው? ህይወት ሊኖር ይችላል ወይስ አይኖርም፣ ወይም ደግሞ ያለው ርቀት ከፀሐይ ያለው ርቀት ለህይወት አመች ነው ወይስ አይደለም የሚለውን ነገር ነው የሚለየው። ይሄንን ነገር ደግሞ በጣም ጥያቄ የሆነበት እንትን ነገር ጥያቄ የሆነ ነገር ነው astronomy ውስጥ ማለት ነው። ትልቅ ጥያቄ ነው። ስለዚህ ይህን ጥያቄ በ mathematics መፍታቱ አንድ ትልቅ አስተዋጽኦ ይኖረዋል። በተጨማሪ ደግሞ ከሰው ሀሳብ ለመውጣት ይጠቅማል። አሁን ለምሳሌ እኔ ከመሬት ተነስቼ ዩራኖስ ላይ ህይወት ሊኖር ይችላል የሚለውን ነገር አይ disprove ለማድረግ ይጠቅማል። አሁን ይሄ ማለት ነው። በዚህ ፎርሙላ መታገዝ እንችላለን ከዛ ድረስ ከመሄድ በፊት። የፊዚክስ ትምህርት እድል ማግኘት ብቻ ነው የምፈልገው አሁን እኔ ማለት ነው። ምክንያቱም medicine ኑን መተው አልፈልግም። ምክንያቱም ይሄ የቤተሰብ ግዴታም ሁላ ነው። እኔም አንድ ሰው የሚኖረው አንድም ለራሱ ነው፣ አንድም ለቤተሰቡ ነው። እኔ ደግሞ አንድ አካሌ ናቸው ቤተሰቦቼ ማለት ነው። እና እነሱን ማስደሰት ስለምፈልግ medicine ኑን መተው አልፈልግም። እንደገና ይሄንን እድል አግኝቼ ደግሞ ፊዚክስንም ተምሬ የራሴን ነገር ደግሞ ማድረግ እፈልጋለሁ። እና እንደዚህ አይነት እድል የፊዚክስ የትምህርቱን እድል የማግኘት በቃ አሁን ፍላጎቴም ሆነ የማስበውም ትምህርቱን እድል አግኝቼ ዲግሪዬን በፊዚክስም በዚህም ብይዝ በቃ ትልቁ ሀሳቤ ይሄ ነው። በጣም
ሀገራችን የ education system፣ የትምህርት ስርዓት በአንድ ሰው በአንድ ጊዜ ሁለት ዲግሪ አይወስድም። ያ system የለንም። Informally class ኦች እየገባች ሲመቻችላት እንድትወስድ እናደርጋለን። እንደዚህ አይነት occasion ኖች ሲዘጋጁ፣ space science ን በተመለከተ occasion ኖች ሲዘጋጁ በዛ ነገር ላይ involve እንድታደርግ ያን በማድረግ የተወሰነ ልንረዳ እንችላለን እንደ ትምህርት ክፍል ደረጃ። ከዛ ውጭ እንደ ዩኒቨርሲቲ ደረጃ እንደዚህ አይነት ተሰጥኦ ያላቸው ልጆች በዩኒቨርሲቲ ደረጃ ልዩ እንክብካቤ፣ ልዩ እንትን መሰጠ ቦታ ሊሰጣቸው ይገባል። እሷ ብቻ አይደለችም፣ ሌሎችም እንደዚህ የሚሰሩ ወጣቶች አሉና ለሌሎችም አርአያ ስለሆነችም ልጅቱ የግድ ዩኒቨርሲቲያችን በሆነ ፓኬጅ እንዲያቅፋት፣ ራሷ እንድታሳድግ፣ በዚህ field እንድትቀጥል ጥረት እናደርጋለን።
ትልቅ ደረጃ የደረሱ ሰዎች አሉ።
እንደገና ብዙ ነገር ማድረግ የሚችሉ ማለት ነው። ይህንን ነገር አላደል እንደዚህ አይነት talent ም አለው፣ ሙከራም ያለው ሰው ካለ ማገዝ የሚችል በጣም ብዙ ሰው ስላለ ወሬ ብቻ ባይሆን አላደል ብዙ እናደርጋለን ብሎ ከማውራት ይልቅ ተግባሩ ቢቀድም በጣም ደስ ይለኛል። እና በጣም ደግሞ በጣም እንትን የሚለው ነገር አለማገዙ ብቻ ሳይሆን እንደዚህ አነሳስቶ ሞራልህ በጣም ከፍ ብሎ ብዙ ነገር ማድረግ እችላለሁ ብለህ ለካ ብዙ ነገር አለ የሚረዳኝ ሰው አለ ምናምን ብለህ አስበህ በአሰብክ ጊዜ አለማግኘት ማለት በጣም ሞራል ላይ በጣም ይጎዳል። በጣም ለተማሪዎች ሞራል ይጎዳል። እና የሚያወሩ ከሆነ ማድረግ አይቻልም ከሆነ ደግሞ አለማውራት ይሻላል ነው የምለው።
እንደዚህ አይነት idea ያላቸውን ሰዎች ትምህርት ክፍሉ ከዚህ በፊትም ያበረታታል። Comment ሰጥተናል። ከዚህ በፊት በ quantum mechanics ላይ idea ያለኝ ያለ ወጣት እንደዚሁ ተጋብዞ ለትምህርት ክፍሉ አቅርቧል። መሰጠት ያለበትን እንዲህ መሆን አለበት የሚለውን አቅጣጫ ከ expert ኦች ሰጥተናል። አሁንም በእኛ ትምህርት ክፍል እችንም ልጅ የምናደርገው እናቀርባታለን። Idea ዋን እኔ ብቻ ነኝ እስካሁን ያየሁት እሷን ስታቀርብ እንትን ግን staff ኡ በሙሉ እንዲመለከተውና ከኛ የተሻለ experience ያላቸው ሰዎች እዛ comment አድርገው እንድታዳብረው ማድረግ ነው።
ያለኝን interest መከተል ነው እንጂ ሰውን ራዕይ ምናምን አድርጌ አልተነሳውም። የማንም ሰው ወይ ለሌላው እንትን ይሆናል መንገድ ነው ላይሆን ይችላል። ያው ጥሩም ቢሆን እንደ ምሳሌ ቢነሱም ጥሩ ነው። ግን ደግሞ ምንጊዜም ቢሆን ሴቶችም more ብንመለከት ሴቶች የራሳችን በጣም ትልቅ አቅም አለን። ከማንም የተሻለ የራሱ mathematics ራሱ በጣም ከወንዶችም ከሌሎችም የተሻለ እንትን አለን፣ ችሎታ አለን። እና ማንም ሰው የራሱ ፍቅሩ ካለው ያን ይሄን አደረገ፣ ይሄ ያንን አደረገ። አሁን ለምሳሌ እኔ theoretical እና mathematical ነገር ነው የምሞክረው። ሌሎቹ ደግሞ የሆነ mechanical የሆነ ነገር ገጣጥመው ሊሰሩ ይችላሉ። ያን ይሄን አደረገና ይሄን እኔም ማድረግ አለብኝ ሳይሆን ምንድነው ውስጤ፣ ምንድነው ፍላጎቴ አለ አይደል? እኔ አሁን ቀመር ስለሰራሁኝ ያን ሰው ቀመር ሰራ ማለት መስራት አለበት አይደለም። በቃ ምን ጊዜም ቢሆን art ም የሆነ ፍቅር ሊኖር ይችላል፣ የ mathematics ፍቅር ሊሆን ይችላል፣ mechanical የሆኑ ነገሮችን መስራት ሊኖር ይችላል። እንደዚህ በቃ follow ማድረግ የራሳችን interest follow ማድረግ አለብን እና ምንም ነገር ደግሞ አለመጠበቅ።
እዚህ አይነት ወጣቶች የተለያየ idea ያላቸው ወጣቶች በአገራችን ብዙ አሉ በየቦታው። እና በተለይ የትምህርት ተቋማት እንደ መንግስትም እንደ መንግስት ማሰብ ያለበት እነዚህ አይነት ልጆች exceptional ልጆች ስለሆኑ ለየት ባለ መልኩ ነው መያዝ ያለባቸው። Idea ቸው አይደለም ከተማሪ ከጓደኞቻቸው ቀርቶ ተማርን ከሚሉ ሰዎቹ ራሱ የበለጠ idea ያላቸው ስለሆኑ እነዚህን ተንከባክበን በጥሩ ሁኔታ ካላስኬድነው በስተቀር እነዚህ ልጆች በቃ ወደማይፈልጉት ነገር ይሄዳሉ። ብንንከባከባቸውና አስፈላጊ የሆነ ድጋፍ በትምህርት ተቋማትን ቢደረግላቸው ለወደፊቱ ኢትዮጵያ ተስፋ የሚሆኑ ናቸው። እንደዚህ አይነት ልጆች ወደፊት ኢትዮጵያ space science ላይ ስለሚኖራት future ብሩህ ተስፋ ያላቸውና ጥሩ ነገር ሊያመጡ ይችላሉ ብለን የምናስበው እንደ ሞዴል የምንወስዳቸው ስለሆኑ ትምህርት ተቋማትም ሁሉም የድርሻ ባለድርሻ አካላት በዚህ ላይ ሊሰሩ ይገባቸዋል ብዬ አስባለሁ።
የሰው ልጅ ሌላ ፕላኔት ውስጥ ይኖራል ወይ ምናምን ብሎ ማሰቡ ራሱ ይገርማል። እንደገና ያንን ደግሞ ሊሆን ይችልበታል ብላ ያሰበችውን ቀመር መስራቷ ደግሞ ሌላ ነገር ነው እና ጥሩ ነው። እንደዚህ አይነት ፍላጎት ላላቸው ሰዎችም አሀ እንደዚህ ለካ ማሰብ ይቻላል ብለው አስተሳሰባቸውን እንዲሰፋም ታደርጋል።
በተለይ ለሴት ተማሪዎቻችን ሞዴል ለምትሆነው አሁን እዚህ በትምህርት ላይ ላሉት ብቻ ሳይሆን ገና ፊዚክስን የሚጠሉ አሉ። ገና እዛው high school ላይ ያሉ ለእነሱ ራሱ ለ public ወጥታ መታየቷና idea ዋን እንትን ማለቷ ትልቅ ነገር ነው። ምክንያቱም በቃ ሴቶችም ፊዚክስን ወደ መሬት አውርደው okay ያለውን theory ተጠቅመው የሆነ ነገር መስራት እንደሚችሉ ያሳየች ወጣት ናት።
አሁን medicine ን ከተማርኩኝ ወደ astrobiology ለማደግና astro mathematician ሁለቱንም ስራዎች መስራት በጣም እፈልጋለሁ። እና በቃ አንድ ቀን ያው የኢትዮጵያ የመጀመሪያ astrobiologist እና astro mathematician እሆናለሁ ብዬ አስባለሁ።